1% ብቻ ነው ኳስ የተቆጣጠሩት ወልቭሶች። አሁን ኳስ በቀይ መስመር አቅጣጫ ላይ እየተቀባበሉ ይገኛሉ። በርናርዶ ሲልቫ ረጅም ኳስ፣ ሃላንድ አራም ግን አመለጠው። ኤርሊንግ ሃላንድ አመለጠው። ኤርሊንግ ሃላንድ አመለጠው። ኳስ ወጥቷል። ማንቸስተር ሲቲ የምናውቀውን ማንቸስተር ሲቲ እንዳልሆነ ይሄ ጨዋታ በቂ ማሳያ ነው።
በጣም ልክ ነህ። በእርግጥ እግር ኳስን ልክ እንደዚህ ይሄ intensity ው የወረደ ሲሆን፣ በሙከራዎች ያልታጀበ ሲሆን እኛ ራሱ የሆነ interest ሆነን ለማየት ትንሽ ችግር ይፈጥራል። ግን አቤሎ ባነሳው ስታቲስቲክስ ላይ አሁን እግር ኳስ shift እያደረገበት ያለው መንገድ እጅግ አስገራሚ ነው። ይሄ የ transition football ሆኗል። ከማጥቃት ወደ
በጣም የተሻለው department መሆን የሚችለው ወይ ሳቪኒዮን በሜዳ ውስጥ ይዞ መገኘት የሚችለው ማንቸስተር ሲቲ ቢሆን አሊያም ደግሞ ፊል ፎደን በጣም
ረጅም ኳስ ተሻማ፣ ግን first touch ኡ ጥሩ አልነበረም። ዦዋ ጎሜዝ first touch ኡ ጥሩ አልነበረም። ስለዚህ ኳሱን በቀላሉ ተቆጣጥረውታል። ጄምስ ትራፎርድ ነው። አሁንም የቀይ መስመር ማጥቃታቸው በጣም አስፈሪ የሚባል አይነት ነው። እነዛን እንቅስቃሴዎች ለማሳየት እየሞከሩ ነው የሚገኙት በወልቨርሃምፕተን በኩል። ግብ ጠባቂው ጄምስ ትራፎርድ ግን የ first touch ኡን ስህተት ተጠቅሞ በጣም በጥሩ ሁኔታ ኳሷን ተቆጣጥሮ አሁን በቤልጋርድ እንደገና ረጅም ኳስ ላርሰን ነው መታ። እሱ የመታው ኳስ አዎ እንደምንም ብለው አውጥቶታል። አሁን አዎ ኪያኒ ሆይቨር ረጅም ኳስ ተሻማ፣ ገባ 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 ገባ! ማርሻል ሙኔቲ፣ ኦፍሳይድ፣ ኦፍሳይድ! ከቀይ መስመር አቅጣጫ ላይ የተሻገረለትን ኳስ ዚምባብዌዊው ተጫዋች በግንባር ገጭቶ ከመረብ አሳርፎት ነበረ። ግን አዎ ኳስ ወጣባቸው። በጣም ጥሩ የሚባል አማራጭ ነበረ ያገኙት፣ ግን አዎ ሙሉ በሙሉ ኤልሹ ኦፍሳይድ ነው። ግን የቀኙ መስመር አሁንም ሲቲ መጠንቀቅ
የፈለገ ግራ የሚያጋባ ነው።
አደገኛ ኳስ አሁን ዦ ጎሜዝ፣ እንደገና ቤልጋርድ፣ ቤልጋርድ መታ፣ ሙኔሲ፣ ከግብ ጠባቂ ፊት ለፊት ተገናኝቶ ሳተው። ነገር ግን ኦፍሳይድም ይመስል ነበረ። በተደጋጋሚ እዚህ ልጅ እግር ስር ላይ ኳስ እየደረሰ ይገኛል። ቅድምም ግብ አስቆጥሮ እንደነበር ተመልክተናል። አዎ ግን የወልቭስ ተጫዋቾች ደግሞ በዛ ብለው በተቃራኒ የግብ ክልል ላይ እየተገኙ አይደለም የሚገኘው። እንኳን ደህና መጣችሁ አራዳ ኤፍኤሞች፣ እንኳን ደህና መጣችሁ አራዳ ሜዳ። ተስፍሽ፣ አቤላ፣ ኤልሹ እስከ መጨረሻው አብረነን። ሜዳዬ ለዘላለም ትኑር ከባቢሻ ሲገኙት ማንቸስተር ሲቲዎች ኤልሹ።
አቤላ እንዳለው ነው። በቃ መሀል ሜዳው ላይ አንድ team dominate ማድረግ ከተፈለገ መሀል ሜዳው እጅግ የተሳካ መሆን አለበት። እየተመለከተ እንደምንገኘው እንግዲህ creativity ውን ያመጣሉ ተብሎ የታሰቡ ተጫዋቾችም እንደታሰበው አሉ።
ሃላንድ አስቆጠረው። ኤርሊንግ ሃላንድ የመጀመሪያውን ጎል ለማንቸስተር ሲቲ ማስቆጠር ችሏል። ከምንም ነው የተቆጠረው የጎል ማለት ይቻላል። ከቀይ መስመር አቅጣጫ ላይ ሪኮ ሉዊስ ይዞት የገባውን ኳስ የፊት መስመር ተጫዋቹ ኤርሊንግ ሃላንድ፣ አው ምናልባት ተከላካዮቹን ይድከማቸው እንጂ እሱ ጎል ለማስቆጠር በፍጹም የሚሰንፍ ተጫዋች አይደለም። በየአመቱ ግቦችን ከማምረት የማይሰንፍ ተጫዋች ነው። በሁለት የውድድር ዓመታት የማንቸስተር ሲቲ ቆይታው ከ50 በላይ ግቦችን በፕሪሚየር ሊግ ብቻ ማስቆጠር ችሏል። በመጀመሪያው የውድድር ዓመት እንኳን 37 ግቦችን ነው ማስቆጠር የቻለው። አሁንም ይሄ ጎል ከምንም ከምንም ነው የተፈጠረው። በቀይ መስመር አቅጣጫ ላይ አው ሪኮ ሉዊስ ለምን ኦስካር ቦብ ኳሱን አቀበለው። እሱ ያቀበለውን ኳስ ወደ ግብነት መቀየር ችሏል። እዚህ ላይ ቲያኒ ራይንደርስን ማድነቅ በጣም አስፈላጊ ነው። ራይንደርስ የሰጠውን ኳስ በጣም በጥሩ ሁኔታ በቀይ መስመር አቅጣጫ ላይ ኳሱን ይዘው በመግባት ግቡን ማስቆጠር ችለዋል እና ለዚህ ጎል ደግሞ አዎ ቀደም ሲል ሪኮ ሉዊስን እያነሳን ነበረ። በጣም ተደናቂው ተጫዋች እሱ ነው። ኳሱን ወደ ፍጹም ቅጣት ምት ግብ ክልል minus ያደረገለት እሱ ነው። 1-0 ጨዋታው መቀጠል ጀምሯል። ሌሎቹ ምንም የበላይነት ቢኖራቸውም ግን 1-0 እንዴት ነው?
ማለት ይሄ like እንትን ነው፣ ነጸብራቅ ነው። ማንቸስተር ሲቲ በሚደራጅበት ሰዓት
ይመስለኛል ኳሱን በደንብ ታግሎና ብዙ ተጫዋቾችን ደግሞ ቀንሶላቸዋል።
አሁን በመልሶ ማጥቃት አደገኛ ኳስ penalty box አስቆጠረው። አዲስ ፈራሚው ቲዣኒ ራይንደርስ ሁለተኛውን ጎል ለማንቸስተር ሲቲ ያስቆጥሯል። አዎ ምንም ማድረግ አይቻልም የሚል ደስታ አገላለጽ ነው ያስመለከተን። ልክ ትላንትና ሁጎ ኤኪቲኬ በመጀመሪያው የፕሪሚየር ሊግ ጨዋታው ግብ እንዳስቆጠረው ሁሉ ይህም አዲሱ የዚህ ክለብ ፈራሚ የ27 ዓመቱ ኔዘርላንዳዊ ሁለተኛውን ጎል ለዚህ ክለብ ማስቆጠር ችሏል።
መዶሻ ነው ያሳየ።
አዎ፣ ማንቸስተር ሲቲ ቲያኒ ራይንደርስ በራሳቸው ስህተት ነው የተቀጡት ማለት ይቻላል። በመልሶ ማጥቃት አሁንም ሪኮ ሉዊስን እዚህ ጎል ላይ አለማድነቅ አይቻልም። ኦስካር ቦብ ኳሱን አቀበለው። በጣም ቆንጆ አጨራረስ ጨርሶ ግቡን አስቆጥሯል። 2-0 መምራት ጀምሯል። አቤላ።
በጣም ቆንጆ። ይህንን ተጫዋች በጣም ማድነቅ አለብን። ተስፍሽ፣ በዚህ እድሜው እይታውን ሁለት ተጫዋቾች አሉት ከፊት ለፊቱ፣ ለሁለቱም ተጫዋቾች መስጠት የሚችልበት እድል አለ። ይበልጥ ግን ለሱ ተፈጥሯዊ እግር በጣም የተመቸውን ሬንደርስን የተመለከተበት መንገድ በጣም አስደናቂ።
ወደ መልበሻ ክፍል ለማምራት ረጅም ኳስ ተሻማ፣ ስትራንድ ላርሰን፣ wow፣ ኳስ አመለጣቸው። በቀላሉ ግብ ጠባቂው ኳሱን ተቆጣጥሮታል። ትራፎርድ ኳሱን ተቆጣጥሯል። በቀይ መስመር ላይ ነው አሁንም ተደጋጋሚ ማጥቃቶችን ለማድረግ ሙከራ እያደረጉ የሚገኙት። ነገር ግን ኒኮ ጎንዛሌዝን እየተመለከትናቸው እንገኛለን። አዎ፣ አሁን ረጅም ኳስ ተሻማ፣ penalty box ሆናም ስትራንድ ላርሰን ኳስ ሞክሮ ነበረ፣ ግን ጄምስ ትራፎርድ ምናልባት ለመጀመሪያ ጊዜ የተፈተነበት ኳስ ሊባል ይችላል። አዎ፣ ኳሷን እንደምንም ብሎ አውጥቷታል። የማዕዘን ምት አግኝተዋል። በማዕዘን ምት ጨዋታው የሚቀጥል ነው የሚሆነው። ሰላም ሰላም አራዶች፣ እንዴት ናችሁ? ዳኒ ነኝ ከማርቆስ። ሲቲ 5-0 ጨዋታውን ያሸንፋል ብሏል። 2-0።
ቅርጽ በሚይዝበት ሰዓት ላይ በማንቸስተር ሲቲ በኩል ሶስተኛው የአማካኝ ስፍራ ተጫዋች በቀኝ በኩል ሆኖ የምታገኘው ተጫዋች ነው። የማንቸስተር ሲቲ build
ሃላንድ ሶስተኛውን ጎል ኤርሊንግ ብራውት ሃላንድ አስቆጠረ። ቲዣኒ ራይንደርስ ሌላ assist። በጣም የሚያስገርም ኳስ፣ ማንቸስተር ሲቲ ሶስተኛውን ጎል አስቆጥሯል። ቅድም ግመሌ ሃትሪክ ይሰራል ብለው ነበረ። ኤርሊንግ ሃላንድ ሁለት አስቆጥሯል፣ አንድ ይቀረዋል። ምናልባት ሃትሪክ የሚሰራ ከሆነ የከፍተኛ ግብ አስቆጣሪነቱን በርቀት መምራት የሚጀምርበትን እድል ሊያገኝ ይችላል። በቀይ መስመር አቅጣጫ ላይ እንደተመለከትነው በጣም ጥሩ ኳስ ነበር። ወደ ውስጥ ኳሱን ሊያቀብል እንደሚችል ፍንጭ ይሰጥ ነበረ። ጄምስ ትራፎርድ ኳሱን አሻማ። ሲያሻማው ኳስ በቀይ መስመር አቅጣጫ ላይ፣ አው፣ ኳሱን ወደፊት ይዞ ነው የገባው። ፍጹም ቅጣት ምት ቦታ ላይ፣ አው፣ ቲጃኒ ራይንደርስ ያቀበለውን ኳስ ኤርሊንግ ሃላንድ ከመረቡ ጋር ለጥፎ ሶስተኛውን ጎል ማስቆጠር ችሏል። ቲጃኒ ራይንደርስ አንድ assist እና አንድ ጎል፣ ኤርሊንግ ሃላንድ ሁለት ጎል። ኤልሹ፣ ምን ማለት ይቻላል?
አንዳንድ ጊዜ በቃ አሰልጣኞችን የምታደንቅበት መንገድ፣ እኔ አሁን ፔፕ ጋርዲዮላን በዚህ ጨዋታ ላይ
ዓመት በአፍሪካ ዋንጫ ከግብጽ ጋር ከሚጠበቁ ተጫዋቾች መካከል አንዱ ነው። አሁን እንደገና ራያን ቸርኪ አራተኛውን ጎል አስቆጠረ። ራያን ቸርኪ በክረምት ተጫዋች የዝውውር መስኮት ወደ ማንቸስተር ሲቲ የመጣው የ1 ዓመቱ ተጫዋች፣ የአልጄሪያ የዘር ግንድ ያለው 10 ቁጥር መለያ ለባሹ የማንቸስተር ሲቲ ተጫዋች ለአዳዲስ ተጫዋቾች ፕሪሚየር ሊጉ በሩን ወለል አድርጎ ከፍቷል። ትናንት ኢኪቲኬ ጎልና assist አስመልክቶናል። ዛሬ ቲዣኒ ራይንደርስ ጎልና assist፣ ራያን ቸርኪም ደግሞ ይህንኑ ነገር አድርጓል። ነገ ደግሞ እነ ሼሽኮ እና ዮኬሬሽ ተራቸውን የሚጠብቁ ይሆናል። በጣም በጣም የሚያስገርም ኳስ ነው ማስቆጠር የቻለው። ምናልባት በ first touch እንደዚህ አይነት የተዋጣለት ጎል ማስቆጠራው በጣም በጥሩ ሁኔታ ኳሱን ተቀባበሉት። ኒኮ ራይሊ ኳሱን እንደምንም አመቻቸለት። ከ16 ከ50 ውጪ አራተኛውን ጎል አስቆጥሯል። አቤላ።
የሁለት እግር ተጫዋች ስትሆን ተስፍሽ ለሁለቱም center back ኦች እንዲሁም ለ back four ኡም ጭምር ነው ፈተና የምትሆነው። እኔ ከዚህኛው ጎሉን ለማስቆጠር ከሚመታው ኳስ ውጪ ፊቱን ለራሱ ግብ ጠባቂ ሰጥቶ ኳሱን በእግሩ ሸውዶ ያለፈ ለቡድን አጋሩ የሰጠበትና ትክክለኛውን ቦታ ኳሱን ለመቀበል የሄደውን ሩጫ ስትመለከት በቃ በፍጹም ግራ በሚያጋባ አይነት መልኩ።